ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። ይሄ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናት ነው። ፓስተር ረዴት ጌታሁን እባላለሁ።
እህት መሀሌት አበበ ነኝ ከ Christ Embassy ኢትዮጵያ።
የዛሬው ርዕስ የሚሰራ ኃይል ይለናል። መግቢያ ጥቅሱን የወሰደው ከሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ነው። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያም ሁሉ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አለ።
አሜን።
በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ጌታ ኢየሱስ ለደቀ መዛሙርቱ መንፈስ ቅዱስ በእነርሱ ላይ በወረደ ጊዜ ኃይልን እንደሚቀበሉና ያ ኃይል ውጤታማ ምስክር እንደሚያደርጋቸው ነግሯቸው ነበረ። ኃይል የሚለው ቃል በዚህ አውድ መሰረት የሚሰራ ኃይል ማለት ነው። የግሪኩ ትርጉም ዱናሚስ የሚል ሲሆን በውስጥ የሚኖር ኃይልን ያመለክታል። ይህ ኃይል ራሱን የሚያበዛ ነው። ዳይናሞ የሚለውን የእንግሊዝኛ ቃል ያገኘው ከዚህ ነው።
ሃሌሉያ። ዳይናሞ ሜካኒካዊ ጉልበትን ለውጦ የኤሌክትሪክ ኃይል የሚያመነጭ መሳሪያ ነው። ስለዚህ ዳይናሞ የሚለው ቃል ከውጪ እርዳታ ሳያስፈልገው በቀጣይነት ኃይል የሚያመነጭ ጄኔሬተርን ለመግለጽ ዘወትር ጥቅም ላይ የሚውል ቃል ነው። ይህ አይነት ኃይል ዛሬ በእናንተ ውስጥ እየሰራ ነው። ክብር ለኢየሱስ ይሁን። ተአምራትን የሚሰራ ብቃት ነው።
ሃሌሉያ! ክብር ለእግዚአብሔር ይሁን።
አሜን።
ኃይሉ እናንተን ለዓለማችሁ ውጤታማ ምስክሮች አድርጓቸዋል። ምስክር ማለት ተጨባጭ ማስረጃ፣ ማረጋገጫ ያለው ማለት ነው። የሚያውቀውን እንዲመሰክር የተጠራ ማለት ነው። ስለዚህ እንደ ምስክር ድካም ከተሰማችሁ በውስጣችሁ ያለውን ኃይል አንቀሳቅሱት።
አሜን።
ጳውሎስም በኤፌሶን ምዕራፍ 5 ከቁጥር 18 እስከ 20 እንዴት ይህንን ማድረግ እንደሚቻል ያብራራል። ይህም በመንፈስ ቅዱስ በመሞላት ነው። ሃሌሉያ። እዚህ ጋር የሚነግረን ነገር ምንድን ነው? ውስጣችን ልክ እንደ ጀነሬተር ትልቅ የሆነ አቅም አለ።
አሜን።
Dynamic የሆነ ምንንም ነገር መለወጥ የሚችል፣ any situation ን በየትኛውም ሁኔታ ውስጥ ብንሆን ያንን ነገር ሊለውጥልን የሚችል ኃይል በውስጣችን እንዳለ መጽሐፍ ይነግረናል። ክብር ለእግዚአብሔር ይሁን። ያንን ኃይል ደግሞ እንዴት ማንቀሳቀስ እንደምንችል ሚስጥሩ ተነግሮናል። እሱም በመንፈስ በመሞላት ውስጣችን ያለውን ነገር በማነቃቃት የትኛውንም ነገር ወደምንፈልገው ነገር መቀየር እንችላለን ማለት ነው። ክብር ለእግዚአብሔር ይሁን።
ጌታ ይባረክ።
አሜን።
እንዲሁም በአንደኛ ቆሮንጦስ ምዕራፍ 14 ቁጥር 4 ላይ መጽሐፍ ቅዱስ እንዲህ ይላል፣ በልሳን የሚናገር ራሱን ያንጻል። በሌላ አገላለጽ በልሳን ስትናገሩ በውስጣችሁ ያለውን ኃይል ታንቀሳቅሱታላችሁ፣ እንዲሰራም ታደርጉታላችሁ።
ሃሌሉያ። አሜን።
በውስጣችሁ ኃይል አለ። ይህ ኃይል ከማንነታችሁ ጋር የተያያዘ ነው። የሚሰራው ያ ኃይል ነው።
ሃሌሉያ።
እርሱን ተጠቅማችሁ ማንኛውንም ነገር ማፍራት ትችላላችሁ።
አሜን።
ክብር ለእግዚአብሔር ይሁን።
ሃሌሉያ።
ይህ የእግዚአብሔር ኃይል የሆነው ከመንፈስ ቅዱስ፣ ሃሌሉያ፣ በእኛ ውስጥ የሚሰራው ኃይል ሁል ጊዜ ለእኛ available ነው።
አሜን።
ክብር ለኢየሱስ ይሁን።
ክብር ለእግዚአብሔር።
በዚህ ባገኘነው አዲስ ህይወት ውስጥ ይህንን ኃይል ተጠቅመን እንደ እግዚአብሔር ልጆች function ማድረግ እንችላለን።
አሜን።
በእግዚአብሔር የተሰጠን አዲስ ህይወት የድል ነሽነት፣ ሁል ጊዜም የአሸናፊነት ህይወት ነው። ክብር ለእግዚአብሔር ይሁን እና የእግዚአብሔር ቃል ሲናገር ልጆች ሆይ እናንተ ከእግዚአብሔር ናችሁ አሸንፋችሁማል ይለናል።
አሜን።
ስለዚህ የማሸነፊያችን ዋና ሚስጥር ይህ የእግዚአብሔር ኃይል ነው፣ በእኛ ውስጥ ሲሰራ ሲንቀሳቀስ።
አሜን።
ይህንን ደግሞ መንገድ ወይም ደግሞ ይህንን ኃይል በእኛ ውስጥ እንዲሰራ የማድረጊያው አንዱ መንገድ እዚህ ጋር ምን ይለናል? በልሳን መጸለይ ይላል።
አሜን።
አብዝተን በልሳኖቻችን በመጸለይ፣ በመንፈስ ቅዱስ በመጸለይ ይህን ኃይል በእኛ ውስጥ actively እንዲሰራና በእግዚአብሔር የተዘጋጀልንን የከበረ ህይወት መግለጥ እንድንችል ይረዳናል። ክብር ለኢየሱስ ይሁን።
ሃሌሉያ። መጽሐፍ ቅዱስ ላይ የሚገርምሽ ማየ አንድ ክፍል ላይ ምን ይላል? ኢየሱስ ክርስቶስን ከሞት ያስነሳው ያ መንፈስ በእናንተ ውስጥ ቢኖር ሙት ለሆነው ሰውነታችሁ ህይወትን ይሰጣል።
አሜን።
ስለዚህ ሙት ለሆነ ያንን እንደ ሬማ ለብዙ ነገር፣ ሙት ለሆነ ፋይናንስ፣ ሙት ለሆነ any ሙት የሚባል ነገር በህይወታችን ሲመጣ ያንን ወደ ህይወት የሚቀይር ይሄ dynamic የተባለው ኃይል በውስጣችን አለ። ሃሌሉያ። ይሄንን ህይወት በማንቀሳቀስ ህይወትን ማፍለቅ እንችላለን። ለዚህ ነው ከሆዳችሁ የህይወት ውሃ ወንዞች ይፈልቃሉ የሚለን። ሃሌሉያ። በእኛ ውስጥ ያለው ይሄ አቅም ህይወትን ይሰጠናል። ነገሮቻችንን ወደ ህይወት ይቀይራል። ክብር ሁሉ ለእግዚአብሔር ይሁን።
ሃሌሉያ።
አሁን ጸሎቱን አብረን እንላለን። ውድ አባት ሆይ፣ በውስጤ በሚኖረው መንፈስ ቅዱስ
ውድ አባት ሆይ፣ በውስጤ በሚኖረው መንፈስ ቅዱስ አማካኝነት
አማካኝነት በውስጤ ስለተቀበልኩት ኃይል
በውስጤ ስለተቀበልኩት ኃይል አመሰግንሃለሁ።
አመሰግንሃለሁ። በመንፈስ ቅዱስ ኃይል የምሰራው ውጤታማ ምስክር ስለሆንኩ
በመንፈስ ቅዱስ ኃይል የምሰራ ውጤታማ ምስክር ስለሆንኩኝ
ለጌታ ስራና ነፍሳትን ለማዳን ሁል ጊዜ ንቁና የተሰጠው ነኝ።
ለጌታ ስራና ነፍሳትን ለማዳን ሁልጊዜ ንቁና የተሰጠሁ ነኝ።
በኢየሱስ ስም።
በኢየሱስ ስም።
አሜን።
አሜን። ሃሌሉያ። ለተጨማሪ ጥናት ኤፌሶን ምዕራፍ 3 ቁጥር 20፣ ሮሜ መጽሐፍ ምዕራፍ 8 ቁጥር 11 እና የሐዋርያት ሥራ ምዕራፍ 1 ቁጥር 8ን እንድታነቡ በእግዚአብሔር ፍቅር እናበረታታችኋለን። ጌታ ኢየሱስ ይባርካችሁ።